بسم الله الرحمن الرحيم.
ብሩህ ቀን አዲስ ተስፋ ጎህ ቀደደ፣ ህብረታችን ዳግም ፈካ ስር ሰደደ።
አንድነት ታሪክ ሰራን ማልደን ታጥቀን፣
በተክቢራ በድል ዜማ መጣን ደምቀን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እውነትም አላሁ አክበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እኛ አልሐምዱሊላህ በጣም ሰላም ነን። አላህ ስብሓነሁ ወተዓላ ምስጋና ይገባው። ይኸው ለቅዳሜም አብቅቶናል። ይህ በየሳምንቱ ቅዳሜ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ጥረት የተሰኘው ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ዛሬም አንድ የጀርባ አጥንት የሆነ እንግዳ ይዤላችሁ መጥቻለሁ። አልሐምዱሊላህ ረብል ዓለሚን። በየሳምንቱ የምናቀርባቸው እንግዶቻችን ያላቸውን ተሞክሮ እያካፈሉን እስካሁን ብዙ ትምህርቶች አግኝተንበታል። ጥረት የተሰኘውን ፕሮግራማችንን ከጀመርን ጀምሮ የምትሰጡን አስተያየቶች በሙሉ በጣም መግበውናል። አልሐምዱሊላህ ረብል ዓለሚን። ሊያሳድጉን የሚችሉም ስለሆኑ አሁንም አስተያየቶቻችሁን ከመስጠት ወደኋላ አትበሉ። ለጥያቄዎቻችሁም ኢንሻአላህ ምላሾች እንሰጣለን። አላህ ሱብሓነሁ ወተዓላ እንግዲህ የዛ ሰው ይበለን። ዛሬም እንግዲህ ኢንሻአላህ ሰፋ ያለ ቃለ ምልልስ ይኖረኛል። እንግዳዬን ወደ በኋላ ላይ አስተዋውቃችኋለሁ። እሱም ራሱን ያስተዋውቀናል። ያው ሁልጊዜም እንደምናደርገው በፈርስት ሂጅራ ውስጥ ብዙ ሰዎች አልፈዋል፣ በህይወት ያሉም አሉ። ብዙ ኸይር ነገሮች ተሰርተዋል። ይሄ ድርጅት ሲቋቋም የነበረው ሁኔታ ምንድን ነበረ? እንዲሁ ዝም ብሎ ሁሉም አልጋ ባልጋ እንዳልነበረ እና በጣም ብዙ ችግሮችንም እንዳሳለፍን ለዚህ ትውልድ ማስተላለፍም እንፈልጋለን። ምክንያቱም ይሄ ትውልድ ደግሞ ከዚህ በኋላ የሚጠብቀው ነገር እንዲሁ ዝም ብሎ አልጋ ባልጋ እንዳይመስለው። መሰናክሎች ይኖራሉ። ዱንያ ነች፣ ብዙ ነገሮች አሉ። በተለይ ደግሞ ለዲን አልኢስላም ሲሰራ ኡማውን አንድ ለማድረግ መሮጥ ሲጀመር ሁልጊዜም መሰናክሎች አሉ። ነገር ግን አላማችንን ለማሳካት መሮጥ ካለብን እንሮጣለን፣ walk ማድረግ ካለብን walk እናደርጋለን፣ ዳዴ ማለት ካለብን ዳዴ እንላለን። በምንም ተአምር ግን ኢንሻአላህ አንቆምም። አላህ ሱብሓነሁ ወተዓላ ከኛ ጋር ነው ማለት ነው። እንግዲህ በነገራችን ላይ ዩቲዩብ ቻናላችንን subscribe ያደረጋችሁ በሙሉ በዚህ ሳምንት በጣም እናመሰግናለን። አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን በዱንያም በአኼራም ይክፈላችሁ። ይገባኛል። አንዳንድ ሰዎች አሁን ሲጽፉ እዛ ላይ ምን ይላሉ? ግዴታችን ነው፣ ኸይር ነገር ነው የሚተላለፈው እና እንዴት subscribe አናረግም? ግን ያለው ሁኔታ ደግሞ አሁን ያለው እውነታ እሱ አይደለም። አብዛኛው ሰው ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ያስተካክልልን እንጂ ሌሎች ቻናሎችን የቅመምና የቅባት ቻናል እንኳን በአሁኑ ሰዓት የበለጠ subscribe የሚያደርገው ሰው በዝቷል። እንኳን የዲን ጉዳይ ወደኋላ እየሄደ ነው እና አላህ ሱብሓነሁ ወተዓላ ያንቃን ሁላችንም ነው። ምክንያቱም ያም ያስፈልጋል አያስፈልግም እያልኩ አይደለም፣ ግን መጀመሪያ ውስጣችን ነው እኮ መጽዳት ያለበት። ለዚህ ለቆዳችን ቅባት ከመፈለጋችን በፊት ለልባችን ነው መጀመሪያ ቅባት መፈለግ ያለብን። ያንን ደግሞ የምናገኘው ከእስልምና ውስጥ ነው። እስልምና ውስጡ ሁሉን ነገር አሟልቶ ይይዟል። አላህ ሱብሓነሁ ወተዓላ የቀደደልን ያሰመረልን መንገድ አለ። በዛ ስንሄድ ነብዩ ሰለላሁ ዐለይሂ ወሰለም ጥለውልን የሄዱት ነገር አለ። እሱን ስንከተል ውስጣችን ይጸዳል። ውስጣችን ሲጸዳ ደግሞ ኢንሻአላህ ለውጫችንም ደግሞ እግረ መንገዳችንን የምናደርገው ነገር እናደርጋለን። ግን እነዚህ የዲን ቻናሎች በሙሉ እስልምናን የሚያስተላልፉ ሰውን ወደ ኸይር የሚመሩ ቻናሎች በሙሉ ድጋፍ ያስፈልጋቸዋል። ምንም ጥያቄ የለውም። እና በምትችሉት ሁሉ subscribe ማድረግ ደግሞ ገንዘብ የሚያስከፍል ቢሆን ኖሮ ውስጥ አሁን subscribe አድርግ ሲባል አንድ ሰው subscribe በማድረጉ ገንዘብ የሚከፍል ቢሆን ኖሮ እኮ ማንም አያደርግም ነበር ማለት ነው። በነፃም እኮ እየከበደ መጥቷል። ስለዚህ ኢንሻአላህ ይህን ነገር ትንሽ እናስብበት። ለምን ለዲን ጉዳይ ነው፣ የኡማ ጉዳይ ነው። ሰሃባዎች የሰሩትን ከሰሃባ በኋላ የመጣው ትውልድ የሰራውን ስራ ነው ዛሬ እኛ የምንሄድበት አይደለም። አሁን ዛሬ የሚሰራውን ደግሞ የሚቀጥለው ትውልድ እንደዚሁ ይጠቀምበታል። የምዕራቡ ዓለም ጥሩ ካሉት ባህሎች አንዱ ደስ የሚለኝ ሰዎች አንድ ነገር ራሳቸው ላይ ሲደርስባቸው ሌላው ላይ እንዳይደርስበት ትምህርት እንዲሆን ወጥተው ይናገራሉ። በቃ አንድ ደስ የሚለኝ ነገራቸው በመድኃኒትም በሆነ ነገርም በሕክምና ስህተትም ብቻ በካንሰርም በምንም አንድ የ family አባል ሲሞት ሌላ ሰው በዛ መንገድ እንዳያልፍ እናት ወጥታ ትናገራለች፣ ወይ አባት ወጥቶ ይናገራል። በእኔ ላይ ደረሰው በእናንተ ላይ እንዳይደርስ ትምህርት ውሰዱ ይላሉ። ሌላም ነገር እንደዚህ እና ይሄ ነገር ሊለመድ የግድ ይላል። ለምን ለትውልድ ማሰብ ማለት ይሄ ነው። የሚቀጥለው ትውልድ ምንድን ነው የሚጠቀመው ከኛ? ምንድን ነው ጥለንለት የምንሄደው? ፈርስት ሂጅራም እስከዛሬ ድረስ ሲያደርግ የነበረው ይሄንኑ ነው። አልሐምዱሊላህ ረብል ዓለሚን፣ አላህ ሱብሓነሁ ወተዓላ የዚህ ተጠቃሚ አድርጎን ላለፉት ከ30 ዓመታት በላይ ህብረተሰቡን አገልግሏል። በዛ ውስጥ ያለፉ ደግሞ በጣም ብዙ ሰዎች አሉ። ኢንሻአላህ እነዛን ሰዎች ደግሞ እያመጣን ካለፈ ታሪካቸው ለዚህ ትውልድ እናስተላልፋለን። ይሄ ትውልድ ደግሞ የቀሰመውን ይቀስምና ለሚቀጥለው ትውልድ ደግሞ የሚያስተላልፍበትን መንገድ እንደዚሁ ኢንሻአላህ እናዘጋጃለን ማለት ነው። አንድ ሌላ ማሳሰቢያ ምንድን ነው? የ fundraising የገንዘብ ስብስብ እናደርጋለን ብያቸዋለሁ። ኢንሻአላህ ወደ መጨረሻው ላይ ቀኑን ነግራችኋለሁ። ዛሬ ኢንሻአላህ ያንን ቀን እናወራለን። እንግዲህ ከእናንተም ጋር የምንተዋወቅበት ብቻ ሳይሆን ፍቅር ለፍቅር የምንሰጣጣበት፣ ሙሐባችንን የምንለዋወጥበት፣ እናንተም ውዴታችሁ የምትገልጹበት እኛም ውዴታችንን የምንገልጽበት ነውና ወደ መጨረሻው ላይ ደግሞ ወደዛ እመለሳለሁ ኢንሻአላህ። እስከ ጀነት ያዝልቀን አላህ ሱብሓነሁ ወተዓላ።
ታላቅ ገድል ሰራን ትውልድ የሚያኮራ፣ እንደ አባቶቻችን ሁሌም ተደጋግፈን ታሪክ እንሰራለን አብረን ተሰልፈን፣ ታሪክ እንሰራለን አብረን ተሰልፈን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካ በሁላችሁም ላይ ይሁን። ተመልሼ መጥቻለሁ። እንግዲህ ኢንሻአላህ ብዙም ከዚህ በኋላ ሌላ ነገር አላበዛም። በቀጥታ ወደ እንግዳዬ እሄዳለሁ። የዛሬው እንግዳዬ በፈርስት ሂጅራ ፋውንዴሽን ውስጥ በተለይ በወጣቱ በኩል በጣም ብዙ ስራዎችን የሰራ፣ ህብረተሰቡን ያገለገለ፣ ደከመኝ ሰለቸኝ ሳይል የቤተሰቡን ጉዳይ ወደኋላ አድርጎ የፈርስት ሂጅራን የ community ውን ጉዳይ ወደፊት አድርጎ ሲታገል፣ ሲለፋ፣ ሲደክም የነበረ ወንድማችን ነውና እኔ ራሴ በጣም ደስተኛ ነኝ ዛሬ እሱን እዚህ መድረክ ላይ ለቃለ ምልልስ ፈቃደኛ ሆኖ በመገኘቱ ማለት ነው። ኢንሻአላህ እንግዲህ በቀጥታ ወደ እንግዳ ይሄድና እሱ ራሱ ስሙን ያስተዋውቀናል። ነገር ግን ራሱን ሀጂ ማለት ስለማይወድ እኔ ሀጂ የሚለውን ከፊት ጨምርለታለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ ሀጂ ሁሴን።
ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
በቅድሚያ ይህንን ቃለ ምልልስ ለማድረግ ፈቃደኛ ሆነ ከልጆች ከቤተሰብ ላይ ጊዜ ነጥቀህ እዚህ ድረስ በመገኘትህ በእኔ በፈርስት ሂጅራ ፋውንዴሽን እንዲሁም በተመልካቾች ስም ከልብ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ኸይር ጀዛህን በዱንያም በአኼራም በልጆችም የምታገኘው ያርግህ።
አሚን። እኔም በአንተ ባዘጋጁ አንዋር አህመድ እና በፈርስት ሂጅራ ባልደረቦች ስም ለዚህ ቃለ ምልልስ ስለጋበዛችሁኝ በጣም አመሰግናለሁ።
አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ይህን ስላመቻቸልን ለአላህ ታላቅ ምስጋና ይገባዋል። እንግዲህ ሸህ ሁሴን፣ ሀጂ ሁሴን አህመድ፣ በቀጥታ ወደ ጥያቄዎቹ ልግባና ያው ሁሌም እንደምናደርገው ታሪክ ሲጀመር ከኋላ ነውና እስኪ ኢትዮጵያ እያለህ፣ እዚህ ከመጣ ቆይተሃል፣ ግን ኢትዮጵያ እያለህ ስለ አሜሪካ ሙስሊም ማህበረሰብ ብዙ ጠብቀህ ነበር? ምንድን ነበር እይታ?
ቢስሚላህ ራህማን ራሂም። በእውነቱ እኔ ወደዚህ አሜሪካን ሀገር እንደዚህ አይነት ነገር አለ ብዬ ምንም የጠበቅኩት ነገር አልነበረም። ግን ያው እዚህ ከመጣሁ በኋላ ብዙም አልቆየሁም። ሁኔታዎችን ስመለከት አልሐምዱሊላህ በጊዜም በእኔ በመጣሁበት ወቅት ትንሽ ወደ 96 አካባቢ ነው የመጣሁት። ብዙም እንትን አላለኝም ነበረ። ግን በአጋጣሚ አላወቅኩም ነበር። እኔ በቤተሰብ የሆነ ደብዳቤ ይዤ የመጣሁት ነበር እና ደብዳቤውን ሳደርስ ለሀጂ ነጅብ ነበር ደብዳቤው የተሰጠኝና ስልኩም ሰጥቶኝ በሀጂ ነጅብ ጋር ደብዳቤውን ከዚህ ካረፍኩ በኋላ ከአንድ እስከ ሳምንት በኋላ ምናምን ተደዋውለን አግኝቼው ከሰጠሁት በኋላ ሌላ ታሪክ አለው።
ከኢትዮጵያ ነው ደብዳቤውን ይዘህ የመጣኸው ማለት ነው?
አዎ።
Okay። ስለዚህ የጠበቅከው ነገር ነበር፣ ግን የሙስሊሙ እንቅስቃሴ ጠንካራ ነው የሚል ሀሳብ ነበረ ያኔ?
በፍጹም በፍጹም ምንም ነገር የለኝም። በፍጹም ነገር የለኝም፣ አልነበረኝም።
Okay። እና ኢትዮጵያስ እያላችሁ የነበረው የሙስሊሙ እንቅስቃሴ ምን ይመስል ነበር? እዛስ ነው አንተ በነበርክበት ጊዜ ያለው እንቅስቃሴ እንዴት ነበር ጥንካሬው?
በጣም ጥሩ። ስለሱ ኢትዮጵያ በነበርንበት ጊዜ እንግዲህ የኛ ጊዜ ወያኔ ማን ነው ህወሓት በገባበት ሰሞን ዘመን ነበር 83 ምናምን። ከዛ ፊት ትንሽ የእንቅስቃሴዎች ነበሩ። ያው በተለይ ለወጣቶቹ እዛ አካባቢ እኔ በአጋጣሚ ወደ አንዋር መስጊድ አካባቢ ነበርኩ እና እንቅስቃሴዎች ተጀማምረው ነበር። ያው ኢህአዴግ ገባ። ኢህአዴግ እንደገባም ያው እንደ ማንኛውም እንቅስቃሴዎች ሲጀምሩ ትዝ ይለኛል የመጀመሪያው ህገ መንግስቱ ሊጸድቅ 83 ሩጫ የነበረ ጊዜ ከዚህ ወንድማችን ከአሜሪካን ሀገር ለመጀመሪያ ጊዜ መጣ ተብሎ ወንድማችን Brother አህመድ ኑር ይባላል እና እሱ ከዚህ ከአሜሪካን ሀገር መጥቷል ተብሎ በቃ በጣም በጣም ደስተኛ ነበር ህዝቡና እንቅስቃሴ ላይ እንደተጀመረ ያለው። የዛን ጊዜ ምን ይዞ ሊመጣ ነበር? እሱ ይዞ የመጣው ምንድን ነው? የኢትዮጵያ ሙስሊሞች ዲሞክራሲያዊ ንቅናቄ ፓርቲ ብሎ ፓርላማ ውስጥ ለመግባት ከዚህ ሀገር መምጣቱን አቅ ነበር። እኔም በአጋጣሚ Brother መሐመድ ኑርን እዛ ያገኘንበት ጊዜ ወቅት ነበር እና እስከ መጨረሻው ድረስ እንቅስቃሴው ሰላማዊ ሰልፍ ነበረ። ያንን campaign ይደረግ ነበር። የኢትዮጵያ ሙስሊሞች ዲሞክራሲያዊ ንቅናቄ ተብሎ በቃ የመጀመሪያ ጊዜ ነው እንግዲህ በዛን ዘመን። ከዛ በፊት የነበረው የሌላ በእኛ batch የነበረ ጊዜ አለ። በእኛ ጊዜ የነበረው ግን በተለይ ልክ ወያኔ እንደገባ እንቅስቃሴው የኢትዮጵያ ሙስሊሞች ዲሞክራሲያዊ ንቅናቄ ተፈጠረ። ያ መሐመድ ኑር ይዞት ከዚህ የአሜሪካን ሀገር መጥቶ ተባለ። ህዝቡ በአንድ ጊዜ ነው ግልብጥ ብሎ ሰላማዊ ሰልፍ ተደረገ። በጣም ትልቅ ሰላማዊ ሰልፍ ተደረገ። ሁሉ ነገር ተጸደቀ፣ ተስተካክሎ ለመጀመሪያ ጊዜ ሀጂ መሐመድ ወሌን በፕሬዚዳንትነት አድርጎ ፓርላማ የገባበት ጊዜ ነበረ እና ያ እንቅስቃሴ የመጀመሪያው እዛ አካባቢ ኢትዮጵያ ውስጥ አዲስ አበባ ውስጥ በተለይ ትልቅ እንቅስቃሴ በጣም የመጀመሪያው እሱ ነበርና ከዛ ጀምሮ እንቅስቃሴዎችን በጣም እከታተል ነበር።
ማሻአላ ማሻአላ። በጣም ሰፊና ረዥም ነው የተጓዝነውም ጉዞ በጣም ረዥም ነው። አልሐምዱሊላህ ረብል ዓለሚን፣ አላህ ሱብሓነሁ ወተዓላ ለዚህ አብቅቶናል። ሀጂ ሁሴን፣ እዚህ ከመጣ በኋላ ያለውን ሁኔታ ነግረኸኛል፣ ነጅብን እንዴት እንዳገኘኸውና ፈርስት ሂጅራንስ መቼ ነው የተቀላቀልከው?
አዎ፣ እንግዲህ እንዳልኩህ ያው ፊት ለፊት ነጅብን በመጀመሪያ እኔ ደብዳቤውን አላቅም። እዚህ ላይ ለመጥቀስ ለመናገር የምፈልገው ነገር ቢኖር ምንድን ነው፣ ማየት ማመን ነው። ምስክርነት መስጠት እፈልጋለሁ ለአላህ፣ ለአሚራችን ለሀጂ ነጅብ። ኢትዮጵያ ውስጥ ሆኜ ነው እኔ በግሉ ይሁን ከአንዳንድ ወንድሞቹ ጋር ይሁን እኔ ፈርስት ሂጅራ ይሁን ምን ይሁን አላውቅም፣ ግን የዚህ የኢትዮጵያ እንቅስቃሴ እዛው እያለሁኝ አንዳንድ ነገሮችን ከዚህ እሱ እንደሚያደርግ በቤተሰብ አቅ ነበር በደንብ።
እና እዚህ መጥቼ First Hijrah ይሁን ምን ይሁን አላቅም ነበር። እዚህ ከመጣ በኋላ ደብዳቤውን ካሰጠው በኋላ ተገናኝተን፣ ውጭ ተገናኝተን፣ ከዛም ከአንድ 15 ቀን በኋላ እቤት ጠርቶኝ እቤት ለአንድ ሳምንት እሱ ጋር ነበርኩኝ ስራ ምናምን እስከምጀምር። ከዛም በኋላ ያው ወደፊት First Hijrah ም እንዳለ መገነ community እንዳለ በብዙ እንደምንገናኝ ነገረኝ። በጣም ደስ አለኝ። ከዛም በኋላ ያው ለመጀመሪያ ጊዜ እዚህ ቨርጂኒያ ውስጥ ለዳውለር ሂጅራ አንድ ሁለት ወንድሞችን አበሻዎች አገኘው። ከዛም በኋላ መነሻው ያው ሀጂ ነጅብ ነው የሚቀጥለው። ከዛ ጀምሮ እየተደዋወልን ምናምን እያልን እዛ ሜሪላንድ ማነው ኮሎምቢያ ፓይክ ላይ፣ ዋልተር ሪድ እና ኮሎምቢያ ፓይክ ላይ የመጀመሪያው First Hijrah እዛ ተቀላቀልኩ። በእውነቱ በጣም ጥቂቶች ነበሩ በዛን ጊዜ። አላህ ቀብራቸውን ያቀልላቸው ሙፍቲ ሀጂ መሐመድ ስራጅ ባሉበት እዛ ላይ እንግዲህ እኔ ራሴን ላስተዋውቅና በዛን ጊዜ በነበርኩበት ጊዜ እንደው እንደ ልጅ ሆኜ ያለሁት መጀመሪያው እዛ እኔ ነበርኩኝ።
ማሻአላህ። የሚገርመው ነገር ደግሞ ኺድማን በተመለከተ ማንኛውም ጊዜ ኺድማ ሲኖር፣ እንክብካቤ፣ ሰዎች የሚያስፈልጋቸው እንክብካቤ የምግብ የሚሆን የምን ቀድመ የምትገኘው አንተ ነህና ወላሂ በዛም በመተናነስ አላህ ሱብሓነሁ ወተዓላ ራሱ ከፍ ያደርግሃል፣ አትጠራጠር። እና አልሐምዱሊላህ ረብል ዓለሚን። እንግዲህ ሀጂ ሁሴን፣ ምናልባት First Hijrah ውስጥ ከተቀላቀልክ በኋላ ያለው ሁኔታ ይመስል፣ ግን ምንድን ነው ከዛ በኋላ አንተ ያገኘኸው ለውጥ ምንድን ነው? ያየኸው ለውጥ ምንድን ነው?
በጣም ጥሩ፣ በጣም ብዙ ለውጥ አግኝቻለሁ። በእውነቱ ለምንድን ነው እኔ እዛ እንዳልኩ ኢትዮጵያ በመጣን እዛ በነበርንበት ጊዜ እንቅስቃሴው የኢትዮጵያ ሙስሊሞች እንቅስቃሴ hot በሆነበት ጊዜ፣ ወጣቶች ምናምን በጣም hot በነበረበት ጊዜ ስለነበረ እና ያንን ነገር የማገኘው አልመሰለኝም። እዚህ ግን እዚህ ከመጣሁ በኋላ ያው ለብዙ ነገር አገሩም ቋንቋውም ሁሉም የተለዋወጠ ነው። እዚህ ስትመጣ ግን እኔ የራሴን እንደዚህ የማገኝም አልመሰለኝም ነበርና activity ም እንደዚህ መሆን አልመሰለኝም ነበርና በጣም ደስ አለኝ። በራስ ቋንቋ ቁርአን ተፍሲሩን ምናምን ስናገኝ በቃ ልክ ያ ኢትዮጵያ የነበርኩበት ነገር ማስታወስ ጀመረኝ። በየጊዜው ያው ስንገናኝ ሰዎች እንገናኛለን። በቃ ኢትዮጵያውያኖች ሙስሊም እዛ በመጣሁበት ጊዜ ለመጀመሪያ ጊዜ really በጣም ለጊዜው ከበድ ቢለኝም ከዛ በኋላ ከተቀላቀልኩ በኋላ በጣም ራሴን ልክ ቤተሰቦቼ ጋር እንዳለሁ፣ ኢትዮጵያ እንዳለሁ ነው በጣም ደስተኛ ሆኜ እንትን ያደረኩት። በዚህ ላይ ግን በእውነቱ በዛን ጊዜ እንደምን ጊዜውም እህቶቻችን የጀርባው አጥንት ቢሆኑም የዚህ ብዙ እህቶች በጣም ይለፋሉ አብረው፣ እኛም እነሱን እያየን ያበረታቱናል። እኛ የዛን ጊዜ ልጆች ነን፣ ትዳር የለም ምን የለም፣ በተፈለገ ጊዜ በረፍት ጊዜም ባለፈው ጊዜ በሚገኙ ጊዜ እየተገኘን አብረን እነሱን እየተከተልን እናደርግና በጣም ደስተኛ ነበር።
ማሻአላህ። ትዳር የለም ስትል ግን ትዳር ያላቸው የሌላቸው ሰዎች ብቻ የሚመጡ እንዳይመስላቸው ለተመልካቾቻችን፣ ትዳር የያዙትም ራሳቸው ጠንካራ ሰራተኛ ሆነው እያገዙ ነውና ይህንን ትንሽ ላስታውስ ብዬ ነው።
አዎ፣ ትክክል ልክ ነው።
ጀዛከላ ኸይር ሀጂ ሁሴን። እንግዲህ ጊዜው ሄደ፣ ነገሮች አለፉ፣ በጣም ብዙ ትምህርቶች አገኘን። ያ ደጉ ዘመን እያልን የምንጠራው፣ በተለይ ሁላችንም ስለ First Hijrah ስላለፉት ዓመታት ስናወራ ደጉ ዘመን እያልን የምንጠራው ጊዜ አለ። አሁን ቅድም አንተም ብለሃል፣ ሀጂ መሐመድ ሙፍቲ መሐመድ ስራጅ አላህ ይዘንላቸው፣ እሳቸው የነበሩበት ዘመን፣ ከዛ በኋላም ያለው፣ ቅድምም አንተ ራስህ እንደውም ስለ ኢትዮጵያ ስትጠቅስ ሀጂ መሐመድ ወሌም ብለሃል፣ አላህ ይዘንላቸው፣ አላህ ሱብሓነሁ ወተዓላ ጀነተ ፊርደውስን ይስጣቸው። ከእሳቸው ጋርም የቅርብ ግንኙነት ያለ መሰለኝ፣ ቀረቤታ አላቸው አይደለም?
አዎ፣ ቤተሰብ ነው።
ቤተሰብ ናቸው። ስለሳቸው አንድ ነገር ትለናለህ? ሌላ ጊዜ በስፋት እንመለስበታለን። ግን እንደው አንድ ሁለት ነገር እንደው ዑለማዎቻችን ሳንጠቅስ ማለፍ እንደው ይከብዳል።
አላህ ይዘንላቸው። ሀጂ መሐመድ ወሌ በጣም ጠንካራና ኢትዮጵያ ውስጥ ያሉ የዛን ጊዜ በሰፈር በኒ መስጊድ ኢማም ነበሩ። ያ የኢትዮጵያ የአንዋር መስጊድ ረብሻው 83 ከመፈጠሩም በፊት ያው በድርጊቱ ትዝ ይለኛል። አንድ በጣም ሁል ጊዜ ያ ነገር ረብሻ ተፈጥሮ እኛ አንዋር መስጊድ ነበር በዕለቱ አስር ላይ በረመዳን የተከፈተ ረብሻ የተፈጠረ ጊዜ እሳቸው በሰፈር በኒ ነበረ ኢማም ነበሩ እና ረብሻው የተፈጠረው አንዋር መስጊድ ነው። ከሰዓት ከዙሁር በኋላ ጀምሮ እስከ አስር ድረስ ያው ረብሻው እዛው አለን። እነሱ እሳቸው የዛን ጊዜ የት ነበሩ የነበሩት? እዛው ከሰላት በኋላ በኒ መስጊድ ያው ቁጭ ብለው ከሰገዱ በኋላ ቁጭ ብለው ይቆያሉና በኋላ ነገሮቹ ተረባበሹና ሁሉም ወደየቤቱ ገብቶ ካለ ማታ በአጋጣሚ የሚገርምህ ነገር እኔ እቤት ነበርኩኝ። ሀጂ መሐመድ ወሌ ቤት ነበር ያደርኩት የዛን ዕለት እና ሌሊት ማናቃቸው ዘለው በግንብ ዘለው ገቡ ከሌሊት እና ሌላም ነገር የሉም፣ መሐመድ ወሌ መሐመድ ወሌ እያሉ የታጠቁ ናቸው። ዘለው ሲገቡ የታለ መሐመድ ወሌ መሐመድ ወሌ የታለ እያሉ ሲገቡ ይፈትሻሉ። ሌሊት ነው፣ በደረቀ ሌሊት ሲሄዱ ሲከፍቱ ኪታብ እዛው ሳሎኑ ምናምን ተረፍና ዘለው ይወጣሉ። የለም ብለው ወጡ። ከዛ በንጋታው ልክ እሳቸው በአጋጣሚ መግሪብንም አሰግደው እንግዳ ይዟቸው ቤት ሌላ ቦታ ይዟቸው ሄዷል እና አድሬ ያለው ዛሬ አልመጣም ብለው ነው የተናገሩት ቤት እና እኛ በቃ ወደዛው ቤት እዛ እንዳደር ቀን ላይ የ midday ምንድን ነው የሚባለው የምሳ ሰዓት ዜና ላይ በዛሬ እንደዚህ እንደዚህ ረብሻ ተፈጥሮ በየቦታው እከሌ አላህ ይዘንላቸው ፋይናንስ ነበሩ፣ አንድ ስማቸው ጠፋኝ፣ እዛ ከኋላ ተገድለው ሌሎቹ አመለጡ፣ ይሄን ያህል መሳሪያ ተያዘ፣ ይሄን ያህል ምናምን አለ። ሀጂ መሐመድ ወሌ አምልጦ ወጣ ብለው ዜና አቀረቡ እና እሳቸው ደግሞ ያው ጠዋት እንደዚህ መጥተው ነበር ብለን ደውለን ነገር ናቸው። ከዛ ወደዚህም ሳይመጡ ምንም ሳይመጡ ሳይነግሩን ቀጥታ ዜናው እንደተናገረ እሳቸው ቀጥታ walk አድርገው ምንድነው ማዕከላዊ ሄደው ፈልጋችሁ ነበረ ብለው ሲገኙ ወዲያው ዜናውን ቀየረና መሐመድ ወሌ እጁን ሰጥቷል ብለው ተናገሩ።
ሱብሃንአላህ ሱብሃንአላህ፣ በጣም ይገርማል። ኢንሻአላህ ወደፊት ምናልባት ሌሎች የምንማርባቸው ነገሮች ስላሉ በስፋት እንመለስባቸዋለን። እኔ አንድ በጣም ግራ የሚገባኝ ነገር ሱብሃንአላህ ይሄ ኪታቦችን የማሰር ነገር፣ ሰውየውን ግለሰቡን ታስረዋለህ፣ ምናልባት ጥፋት አጠፋ ምንም ብለህ ወንጅለህ ኪታብ የማሰር ነገር ነው። ሙፍቲ መሐመድ ስራጅም በነገራችን ላይ ኪታቦቻቸው ለብዙ ዓመት ታስረው በኋላ official የተለቀቁላቸው። እኔ አስታውሳለሁ ኪታብ የተለቀቀ መንግስት ኪታቦች የለቀቀልኝ ብለው ኪታቦቻቸው ሲመጡና የሚመጣው መንግስት በሙሉ ዑለማዎቻችንን ብቻ ማሰር ሳይሆን ኪታቦቻቸውንም ጭምር ነው የሚያስረው። ያውቀዋል ያ ኪታብ ሰዎችን እንደሚያነቃ፣ ሰዎችን እንደሚያስተምርና ሰዎች እንደሚመልስ። እና ይሄ ነገር ሳስብ አንዳንዴ ይገርመኛል። ሱብሃንአላህ ኪታብ ራሱ የሚታሰርበት ዘመን ላይ ነበር። ሀጂ ሁሴን ጀዛከላህ ኸይር። እንግዲህ ኢንሻአላህ ምናልባት ትንሽ ጉሮሮህንም ረጠብ እንታረግ አንዲት ነገር ላስደምጥና ተመልሰን እንመጣለን።
አንተ የምድር ፀሐይ ያለ ብርሃን ያረማን ስጦታ በዝነቱ የቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንተን የሚበልጥ።
ጭንቀታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻ እሳቸው ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ሰዋ ስላንቱ ፊዳቱን ነፍሴ።
አላሁመ አሚን። ሁላችንም አላህ ሱብሓነሁ ወተዓላ ያንን የምናገኝ አድርገን። ወላሂ ለነቢዩ ሰለላሁ ዐለይሂ ወሰለም መስዋዕትነት መክፈል ማለት ቀላል ነገር አይደለም። አብዱላህ ብን ዑመር ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ከመከተሉ የተነሳ እያንዳንዷን እንቅስቃሴያቸውን ይከተል ነበር። ጫካ እንኳን ሲገቡ አብሮ እሳቸው ከወጡ በኋላ እሳቸው የረገጡትን መሬት ረግጦ ይገባል። እና አብዱላህ ብን አባስ ረዲየላሁ ዐንሁ ምን ይለው ነበር? ይሄ ነገር እኮ አጅር አያስገኝልህም፣ ለምንድን ነው የምታደርገው ይለዋል። ዝም ብለህ ይሄን እያንዳንዷ የምትከተል መርገጥ የረገጡበትን መርገጥ ሲለው ምንም አጅር ባያስገኝልኝ ደስ ይለኛል፣ ልቤ ትደሰታለች ይላል። እና አላህ ሱብሓነሁ ወተዓላ የቂያማ ቀን ከሐውድ የምንጠጣ ያደርገን። ውድ ተመልካቾች፣ የምትከታተሉት በየሳምንቱ ቅዳሜ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ጥረት የተሰኘው ፕሮግራማችን ከተጀመረ ጀምሮ ማሻአላህ ጥሩ ጥሩ አስተያየቶች ይመጣሉ። ሁላችሁንም አላህ ባላችሁበት ጀዛችሁን በኸይር ይክፈላችሁ። አሁንም አስተያየቶቻችሁን ለግሱን፣ እንቀበላለን። ቅድም አንድ ነገር ነግራችኋለሁ ብዬ ነበረ። ኢንሻአላህ እንግዲህ የገንዘብ የዚህ ሬዲዮን ይህን ሬዲዮ ለማጠናከር፣ ይህን ሚዲያ ለማጠናከር፣ ሌሎችም ኢንሻአላህ የተለያዩ ፕሮግራሞችን ይዘን መተን ህዝብ እንዲደርሰው፣ ሌላውም ሰው እንዲማርበት፣ እናንተ እንደወደዳችሁት ሌላውም እንዲወደው ለማድረግ አንዲት ምሽት አዘጋጅተናል። የዛን ቀን ኢንሻአላህ እናንተም ውዴታችሁን የምትገልጹበት፣ እኛም ውዴታችን ለእናንተ የምንገልጽበት፣ ፍቅር የምንለዋወጥበት፣ መሀባችን የሚገናኝበት ቀን October 10 ቀን ነው። አሁኑኑ ጻፉት፣ ያዙት፣ calendar ኣችሁ ላይ፣ ስልካችሁ ላይ። ኢንሻአላህ October 10 ቀን እንገናኛለን። ያን ቀን ኢንሻአላህ ያን ቀን መቼም አታስቀይሙንም፣ ተስፋ አለን። ምክንያቱም እየወደዳችሁን ነው፣ እኛም እንወዳችኋለን። አላህ ደግሞ ከዛ በላይ ይውደዳችሁ። እዚህ October 10 ኢንሻአላህ በዚህ ጉዳይ ላይ በሰፊው እንነጋገራለን። እንግዶችም ይኖሩናል። የዛን ቀን እንግዳ ይዘን እንመጣለን። እንግዲህ ቃለ ምልልስ እያደረግን ያለነው ከሐጂ ሁሴን አህመድ ጋር ነው። ማሻአላህ የፈርስት ሂጅራ የጀርባ አጥንት ከሆኑት ወንድሞቻችን ውስጥ አንደኛው ነው። ሁሴን ፈርስት ሂጅራ ሲባል ሁሴን አለ ሁልጊዜ የትም ቦታ ቢሆንና የምንወደው ወንድማችን ነው። አላህ ሱብሓነሁ ወተዓላ እሱንም ቤተሰቡን የሚጠብቅለት። ሐጂ ሁሴን አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ድምጻችን ይሰማ ውስጥ እንግባ። በወቅቱ የነበረው እንቅስቃሴ ምን ነበር?
ድምጻችን ይሰማ እንግዲህ ያው እዚህ ፈርስት ሂጅራ ድምጻችን ይሰማም ከመጀመሩ በፊት ያው በዚህ በኢትዮጵያ ጉዳይ በዚህ በሌላ አስተምሮ በአህባሽ በሚለው መንግስት ባሰልጠነብን ከዛን ጀምረን ነው እንግዲህ። ከዛም ድምጻችን ይሰማ ይሄ ነገሮች ተፈጠሩ። በዛም ወቅት እንደ ማንኛዎቹም እንደ ሌሎቹ ወንድምና እህቶቼ ያው እንደ ሁላችንም ያገለግልን በነበረበት ጊዜ ያው ተነሳስተን አጋር ለመሆን ከኮሚቴዎች እዚህ አካባቢ ያሉ ኮሚቴዎች እንዲመሰረቱ ተደርጎ በፈርስት ሂጅራ እዛው ባለንበት ህዝቦች ተመርጠው ወከል አብረን እየሰራን ያው እንደ ማንኞቹም እንደ ሌሎቹም ወንድምና እህቶቼ አብሬ እንግዲህ ሰልፍ ጀምሮ በሌላው በኩል በዲፕሎማሲው በሁሉም ነገሮች መቼም የፈርስት ሂጅራ ጀማዓ በዚህ በጠቅላላ በ DMV ያለው ህዝብ ሆ ብሎ ተነስቶ ለዚህ participate እንግዲህ ከዛሬ 7-8 ዓመት ይመስለኛል እንግዲህ እዚህ ድረስ እስከሚደርስ ድረስ ህብረተሰቡ በሁሉም ነገር ተባብሮ የሚያደርገውን የወገናዊነትና ግዴታውን ከሚያደርጉት ውስጥ አብረን እንሰራ ነበር።
ማሻአላህ በተለይ ወጣቱ ብዙ እንቅስቃሴዎች ነበሩት እዛ የድምጻችን ይሰማ group በነበረበት ጊዜ ወጣቱን ደግሞ እናንተ እያስተባበራችሁ ወደፊት እንዲመጣ አድርጋችሁታልና በዛስ ወቅት የነበረው የወጣቱ ሁኔታ ምን ይመስል ነበር?
አዎ፣ በጣም በጣም ጥሩ ነበር። እዚህ አካባቢ እንዳልኩህ ትልቁ ነገር ተቋም First Hijrah ትልቅ ነገር ነው። Really እንቅስቃሴው እዛ ሁሉም በተለይ በዚህ 30 ዓመት ውስጥ ያሉ ወጣቶች የመጡት ወደዚህ ከኢትዮጵያ ወደዚህ ሀገር የመጡት እዛ እንቅስቃሴያቸው በደንብ እንትን ያለ ስለነበረ እዚህ ሲመጡ already establish የሆነ ተቋም ስላገኙ already እዛ ውስጥ ይገባሉ። እንትናቸው ሞራላቸውና ያላቸው እንትን really በጣም የሚደነቅ ነበረ በጣም። እና ሁሉም በፍላጎትና በእንትን ነበረ እንቅስቃሴያቸው በሁሉም ነገር የሚያደርጉት የነበረው።
ማሻአላህ፣ እኛም ያየነው ነው። አልሐምዱሊላህ ረብል ዓለሚን። ወጣቱ ላይ ነው መስራት ያለብን ሁልጊዜም ቢሆን። ወጣቱ ሲቀረጽ ነው ሌላው የሚቀጥለው ትውልድ በደንብ ሊቀረጽ የሚችለው። ምክንያቱም ወጣቱን ካልያዝከው ደግሞ ከመንገድ ከወጣ በጣም አስቸጋሪ ነው የሚሆነው። እና ለዚህም ነው አሁን ቀጣዩ ትውልድ ምን ይማራል ከኛ ብለን ይህንን ፕሮግራም መጀመሪያ ቀርጸን ያወጣንበት አንዱ ምክንያትም ይሄ ነው። የሚቀጥለው ትውልድ ጥሩ ነገር ይዞ እንዲሄድ ከኛ ለማለት ነው። እና ማሻአላህ ብዙ እንቅስቃሴ ብዙ ነገሮች ተደርገዋል። እርግጠኛ ነኝ ከአንድ ሰዓት በላይ ይፈጅብናል ዝም ብለን ብናወራው። እና ለማንኛውም ግን ያው ዝም ብለን ከዚህም ከዛም እያነሳን አንዳንድ ነገሮችን ለህብረተሰቡ እንድናሳውቅ በሚል ነው። እና First Hijrah ያደረገው ነገር መቼም ሁሌም የሚባልለት ነው። ግን መተዋወስ ስለሆነ የግድ ደግሞ ሁላችን የተለያየ አቅጣጫን ነው የምናየው። እኔ አሁን First Hijrah ምን አይነት ለውጥ አምጥቷል በህብረተሰብ ውስጥ ብለህ ብትጠይቀኝ እኔ ያየሁትን ነው የማወራው። ሌላውም እንደዚሁ ወንድማችን አብዱሰላም ባለፈው ሳምንት ራሱ ያየውን ደግሞ ነግሮናል። እና እስኪ አንተንም ልጠይቅህና በህብረተሰብ ውስጥ ያመጣው ለውጥ ምንድን ነው ለአንተ?
ወደኋላ መመለስ አይሆንብኝና First Hijrah በህብረተሰቡ ውስጥ ምን አምጥቷል የሚለው ነገር ትልቅ ነገር ነው። ምንድነው ይሄ ነገር? First Hijrah ማለት ትልቅ ማንኛውም እዚህ ሀገር ሲመጣ ቤተሰብ ወይም ምንም ነገር ኢትዮጵያኖች ባሉበት ግን የራሱ የሆነ የራሱ የሃይማኖት ወገን ወንድም እህት አብሮት ባለው ላይ ብዙ ነገር ልትመኝ የምትችለው ከማህበራዊ አንጻር ጀምሮ እኔ አላህ ያለው ጊዜ ነው እንጂ ትዳር ይዛለሁም ብዬም አላስብም ነበር። ግን የዛን ጊዜ ይሄ ተቋም ይሄ First Hijrah ባይኖር ኑሮና እዚህ ውስጥ አንድ ላይ የተያያዘ ነገር ባልሆን ኑሮ እንትኔ ወደ ውጪ እዚህ ሀገር እንደሚታወቀው በጣም ጫፍ ላይ ነው፣ ለመጥፋት በጣም ቀላል ነው የሚሆነው። ግን ሰብሰብ አድርጎ የሚይዝ community በአንድነት ወንድም እህት አብሮ ተከባብሮ የሚያየው ከተጨማሪው ከዲኑ ትምህርት ሌላ የግልህን ብታዋየው የሚቸግርህን ነገር የምታስበውን ነገር የምትመካከረው ከዚህ ከ community ጋር ነው። አንድ ነገር ወይ ለቅሶ መጥቶብህ ወይ ደስታ መጥቶብህ የምናምን ግን የግል እንኳን ድሮ ለወንድምህ ወይ ለእህትህ የምታማክረውን እዚህ በማህበር ውስጥ አንድ ላይ ስለሆነ በአንድ ዲን ላይ የተያያዘን ስለሆነ free ሆነህ ተመካክረህ የምታደርግበት ስለሆነ ብዙ ነገር ህዝብ በማህበረሰቡ ላይ ትልቅ ነገር ነው First Hijrah። እኔ በግሌ ይሄን ይሄን አልልህም፣ በጣም በጣም ደስተኛ ነኝ። አብዛኛው ከኔ በኋላ የመጡት ወጣቶች በጣም ደስተኛ ናቸው። ተሳስበን ተመካክረን ከእህቶቻችን ጋር ሁሉን ነገር really ትልቅ ለውጥ ነው ያመጣው ብዬ እላለሁ።
አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ሊመሰገን ይገባዋል በዚህ። ምክንያቱም አላህ አንድ ነገር ማወቅ ያለብን ነገር ሁልጊዜም አሁን ለምሳሌ ከትምህርቶች ከደርሶች በኋላ ወይም ኩጥባ ላይ የምንሰማው ነገር አለ።
ጥሩ ነገር የሚመነጨው ከአላህ ነው፣ መጥፎ ነገር ደግሞ ከነፍስያዬና ከሸይጣን ነው ይላሉ ሁልጊዜም አይደለም። ይሄ ያለ ነገር ነው። ኸይር ነገር ከአላህ ከሆነ የሚመነጨው ያ ኸይር ነገር ደግሞ ሁልጊዜም ይቆያል። መጥፎ ነገር ከሸይጣንና ከነፍስያችን የሚመነጭ ነገር ጊዜውን ጠብቆ መውደቁ አይቀርም። እና First Hijrah ም ያኔ አላህ ሱብሓነሁ ወተዓላ ኸይር ቢሻለት ኸይር ከውስጡ ስላለ ነው እስከዛሬ ድረስ ይኸው ጠንካራ መሰረት ሆኖ ቆይቶ ብዙ ሰዎችን ሊያፈራ የቻለው። እና አንድ ነገር አልሐምዱሊላህ ለአላህ ብለን መስራት ብቻ ነው የሚጠበቀው ከኛ። ምንም ይሁን ምንም፣ ሊወድቅ ቢችልም ወይም ደግሞ ችግር ቢደርስብንም አላማችን ምንድን ነው? ለአላህ ብለን መነሳት ከቻልን፣ ለአላህ ብለን መስራት ከጀመርን አላህ ሱብሓነሁ ወተዓላ ራሱ አይጥለውም። ያንን ነገር መሰረት አድርጎ ያቆየዋል። ሰዎች ለነፍስያቸው ብለው ሲጀምሩ ወይም ለዱንያ ብለው ሲጀምሩ ወይ ገንዘብ ለማግኘት ብለው ወይ ሌሎችን ሰዎች ለመጣል ብለው የጀመሩት ነገር ግን ለጊዜው ያሸበረቀ መስሎ ይታያል። እየቆየ ሲመጣ ግን ከስር መሰረት ስለሌለው እየወደቀ ነው የሚሄደው። እና ይሄ ተብሎ አያልቅም። የ First Hijrah ነገር በጣም ብዙ ነው። ግን ኢንሻአላህ የማያውቁ ሰዎች ስላሉ ደግሞ ለእነሱም በተቻለ መጠን የተወሰነ ነገር ለማካፈል ብለን ነውና ሀጂ ሁሴን ጀዛከላህ ኸይር። አስቸጋሪስ የነበረበት ወቅት አለ? ምን አይነት ነገር ገጥሟቸዋል? መቼም በህይወት ጎዳና ላይ ብዙ ነገሮች ይከሰታሉና ሁልጊዜም አልጋ ባልጋ የሆነውን ጥሩን አበባውን ብቻ ሳይሆን አስቸጋሪ ነገሮች ይገጥማሉ። ከዛም ትምህርት ልናገኝበት እንችላለን በሚል ነውና ስለዚህ የምታስታውሰው ነገር አለ?
መች እሱም አልጋ ባልጋ ነገር የሚባል ነገር የለም። ወደኋላ ልመለስና እኔ በተለይ እኔ activity ውስጥ በጣም ትዝ የሚለኝ ነገር ወደ በጣም እህቶቻችንን ለምሳሌ ማፍጠሪያ ሲጀመር ብዙዎቻችን እዚህ ያለን የተወሰነ ሰዎች ብዙ የምናውቀው ድሮ ማፍጠሪያ ስናፈጥር የኤርትራን ሙስሊሞችና የኢትዮጵያን ሙስሊሞች አንድ ላይ ነበር። እዚህ አሜሪካን ሙስሊም የሚባል IMF ነበርና ወላሂ ሁል ጊዜ ትዝ ይለኛል። አንድ ጊዜ ቪኦኤ አዲሱ አበበ ምን አለ፣ የዛን ጊዜ በባድሜ ኤርትራና ኢትዮጵያ በተለያየበት ጊዜ ነበርና ፖለቲካው በጣም የጦዘ ነበር። እኛ ግን በዛን ጊዜ ልዩነቱ ምንም አናቅም። አብረን እዛ እነሱ አንድ ቅዳሜ ማፍጠሪያ ካመጡ እኛ ራት እናመጣለን። አንድ ቅዳሜ ራት ሲያመጡ እኛ ማፍጠሪያ እናመጣለን። በጣም ደስ በሚል ሁኔታ አብረን እናከብርና እዚህ እሱ ቪኦኤ አዲሱ አበበ መጥቶ ያን ነገር በጣም ይገርመው ነበር እና የሚናገርበት ጊዜ ነበር። ግን የዛን ጊዜ አስቸጋሪው ነገር እምልህ እህቶቻችን ምን ያህል መስተዋጽኦ እንዳደረጉ እኔ በጣም ጥቂቶች ነን ከወንዶች የምናውቀው፣ ግን እኔ አብሬያቸው በጣም እየተላላኳቸው በምሰራ ጊዜ የዛን ጊዜ እንደ ዛሬ ጊዜ አይደለም። ማፍጠሪያ catering ምናምን አይደለም። እህቶቻችን ከስራ ወጥተው ግማሹ midnight ስራ ወጥቶ እኛ ዕቃ ገዛዝተን ምናምን ትዝ ይለኛል። ለብዙ ጊዜ kitchen ስላልነበረን kitchen መስጂድ መሐመድ የሚባል ዲሲ ከ African አሜሪካኖች መስጊድ አለ። እዛ kitchen ተከራይተን ስንሰራ እህቶቻችን ከስራ ወጥተው ሌሊት ማታ midnight ከስራ ወጥተው እዛ ሌሊት ሲሰራ ይታደርና እንደገና Friday ማታ ምናምን ይሰራል። Saturday እንደገና መጥተው አሙቀው ያንን ትራንስፖርት አድርገን እዚህ ማፍጠሪያ ቦታ አምጥተን ሰውን ያን ያህል ብዙም ባይሆንም የዛን ጊዜ 300 400 ሰዎች ቢሆኑም የዛን ጊዜ ምንም እንትን የለውም። ግን የዛን ጊዜ የሚታየኝ እህቶቻችን እያደረጉት የሚያደርጉት በእውነቱ እኔ እስከ ዛሬ ድረስ አብሬያት አለች፣ ብዙዎቹ አሉ፣ ሀያቷን ያርዝመው። እህታችን አይሻ ተማም የምትባላለች እና እሷ አንድ ጊዜ ብዙ ነገር ታበረታታኛለች እና እሷ አሁን እንደዚህ ቤተሰብ ላይ ሆነው really ብዙ እህቶቻችን በጣም ጠንካራ ነበሩ። ከስራቸው ከልጆቻቸው ቤተሰቦቻቸው እንትን አድርገው እና የነሱ አላህ ስራቸውን ይውደድላቸው። ይሄ የኤዩኝ አይደለም፣ የ community ውን ነገ አላህ ጋር ነገ ስራዬ ቢቆጠርልን ብለው ሁሉም በደስታና በእንትን ስለሚያሰ ብዙ አስቸጋሪ ነገሮች አሉ። እንደ ዛሬው ጊዜ አትዩት። ዛሬ picnic ቢባል ተዘጋጅቶ catering ነው፣ ማፍጠሪያ ቢባል catering ተዘጋጅቶ ነው። ከዛ በፊት ግን ምግቦች እየተሰሩ ከሌሎች የግለሰብ ቤቶች እየተሰራ፣ እህታችን ነባታ ጋርም እየተሰራ ብዙ ትግል ተደርጓል። እኔ በዚህ በ activity ሁኔታ ስለማይ ነው። ግን በአመት አንድ ጊዜ ረመዷንን አብሮ ልጆቻቸውን ይዞ አብሮ ጉሪዝ ላይ ስናደርግ really ደስታ ይስነመጣል። ግን በዛን ጊዜ ለረመዷን ብቻ የሚመጡ ወንድሞች ነበሩ። ረመዷን ብቻ መጥተው በቃ ተቀላቅለው የሚለው፣ ሌላ ጊዜ የማይታዩ። ግን really ብዙ ነገሮች ታልፈዋል። ቀላል አይደለም። ያ ሁላ ግን የሚሰራው ለአላህ ተብሎ ነው። ነገ ስራችን በሐሰናት ተመዝግቦ መዝንልን እንዲያደርግልን ብቻ ነው እንጂ በእውነቱ ምንም የከፋ ነገር ባይሆንም ጥሩ ነገር ነበር።
ሰውን ያላመሰገነ አላህን አያመሰግንም ይባላልና ለዛም ጭምር ነው። እህታችን አይሻ ተማም ስትል ኢንሻአላህ እኔ ወደፊት እሷንም እናቀርባታለን፣ ኢንሻአላህ ከተመልካቾቻችን ጋር እናስተዋውቃታለን። እኔ ስለ እህታችን አይሻ ተማም አንድ ነገር ሐጂ ሁሴን ትዝ የሚለኝ፣ ሱብሃንአላህ፣ ምግብ ከመስራቷ የተነሳ፣ ለዚህ ህብረተሰብ ምግብ ከማብሰሏ የተነሳ እጇ ታሞ ሆስፒታል ሄዳ ታሽጋ ነበር ለረዥም ጊዜ። ይሄ ቀኝ እጇ ታሽጎ መስራት በቃ ይሄ ታሞ ማለት ነው። ይሄ እንግዲህ ለግሏ አይደለም፣ ለቤተሰቦቿ አይደለም፣ ለህብረተሰቡ ለማስፈጠሪያ ስትሰራ እጇ ታሞ ሆስፒታል እስከ መታሸግ ድረስ ደርሳለች እና ብዙ መስዋዕትነት ተከፍሎበታል። ይሄንን ህብረተሰቡ ማወቅ አለበት። እህቶቼ፣ ይሄንን ፕሮግራም የምትከታተሉ እህቶቼ የትም ዓለም ላይ ያላችሁ፣ ወላሂ ሱብሃንአላህ እናንተም ያላችሁበት ህይወት የድካም ህይወት መሆኑ ይገባኛል። ግን ይህ እነዚህ እህቶች ደግሞ ያሳለፉትን ባለፈው ሳምንት፣ 2-3 ሳምንት በፊት ሰምታችኋል። የ9 ወር እርጉዝ ሆነው ይህን ህብረተሰብ ለመካደም እስከ መጨረሻው ድረስ የመጡ እህቶች ነበሩ። እርጉዝ ሆነው እንግዲህ በብርድ የሚወጡ ነበሩ። ብርዱ ደግሞ እዚህ ሀገር ያለ ብርድ እንደሌላ ሀገር ብርድ አይደለም፣ የሚገል ብርድ ነው። በቃ ሱብሃንአላህ ብርድ ላይ ቆመን ይሄ ንፍጣቸው እንዲየወረደ እየተሰቃዩ ለድምጻችን ይሰማ ለህብረተሰቡ ለኮሚቴዎቻችን መስዋዕትነት ከፍለዋል እና አላህ ሱብሓነሁ ወተዓላ ጀዛቸውን በኸይር ክፈላቸው። ቢሆንም ግን እውቅና ልንሰጣቸው ይገባል። ህብረተሰቡም ይሄን ነገር ማወቅ አለበት እና ጠቅሰን አንጨርሳቸውም። ኢንሻአላህ እህታችን አይሻንም ወደፊት እናመጣታለን። እንግዲህ ሐጂ ሁሴን ጥሩ ቃለ ምልልስ እያደረግን ነው ከአንተም ጋር፣ ወደ መጨረሻው አካባቢ ደርሻለሁ። እስቲ እችን ጥያቄ ስጠይቅ ሁልጊዜ መጀመሪያ ራሴ ሳቅ እላለሁ፣ ምክንያቱም የተለያየ ምክር ስለማገኝበት ነው። ስለ አንድነት ምን ትመክረናለህ? እስቲ ያጣነው ነገር እሱ ነው።
ስለ አንድነት ብዙ ተብሏል። እንደው እኔም የራሴን እንደው ልጨምርበት እንጂ ስለ አንድነት፣ አንድነት የሚጀምረው ከቤት ነው የሚጀምረው። አንድነት አንተ ከሚስትህ ጋር ከልጆች ጋር አንድ ካልሆንክ ይበተናል። Community፣ አገር፣ ለአንድነት ምንም ቃላት የለም። ከመለያየት ምንም የሚገኝ ነገር የለም። አንድነት ግን ተያይዞ ዛሬ እኮ First Hijrah 30 ዓመት ሲባል ያኔ ሲመሰርቱት አገር እንደገነቡት ሰባት ሆነው ገቡ እንደሚባለው አይደለም። ምን ያህል ባይሆኑም እነሱ አንድ ሆነው የመሰረቱት ኢንስቲትዩት ነው ዛሬ ለኛ እዚህ ደርሰንበት ብዙ ከ community ለአገር ለሁሉ ነገር ሊበቃ የሚችለው አንድነት፣ በአንድነት ስንሆን ነው። አንድነት ሲባል እንዳለ አገሩ ሁሉ አንድ በአንድነት ሁለት ሶስት ሆነህ በአንድነት ተስማምተህ ተመካክረህ ሹራ አድርገህ የምታደርገው ነገር አንድነት ከዛ ነው የሚጀምረው። ለአንድነት ምንም ቃላት የለውም። ለማንኛውም ለወደፊቱ ለሁሉ ነገር አንድነትን የመሰለ ነገር የለም። አላህ አንድ ያድርገን ባለንበት፣ በኢትዮጵያም በምንኖር በውጭ ሀገር በሁሉም ባለንበት አንድነታችን የጠነከረ እጅና ለእጅ ተያይዘን እቺ ሞት መቼ እንደምትመጣ አናቅም። ኃላፊነቱን የአንድነት መዝሙሩ ምንም አንድና አንድ የለውም። ለአንድነት አላህ ሁላችንንም ባለንበት በምንሰራበት በትዳራችን፣ በጓደኝነታችን፣ በ community ያችን አንድነትን አላህ ያብዛልን።
አላሁመ አሚን። ሱብሃንአላህ። በጣም የሚገርመው ነገር ሸህ ሁሴን፣ አሁን ቅድም የኤርትራና የኢትዮጵያ ሙስሊሞችን ግንኙነት በተመለከተ ሰፋ ያለ ነገር ነግረኸኝ ነበር እና በረመዳንም አብረን እንደምናፈጥር፣ ያኔ የፖለቲካ ችግር ቢኖርም እዚህ እንዳልነበረ ነው። በተቃራኒው ደግሞ በጣም የሚገርመው ነገር እንግዲህ ይሄ እስልምና አልሐምዱሊላህ ረብል ዓለሚን አንድ አድርጎን ነው ከኤርትራውያን ወንድምና እህቶቻችን ጋር ያ ነገር የነበረው። ግን ያኔ ደግሞ በውጭው ዓለም ሙስሊም ባልሆነው ህብረተሰብ ወይም ደግሞ እስልምና በትክክል በማይከተለው ህብረተሰብ ውስጥ ደግሞ ይታዩ የነበሩ ነገሮች ነበሩ። ያ ፖለቲካ በተጧጧፈበት ሰዓት የተፋቱ ባልና ሚስቶች ነበሩ። ኢትዮጵያዊና ኤርትራዊ በመሆናቸው ብቻ ፖለቲካ መሀላቸው ገብቶ የተበተኑ family ዎች አሉ። ግን ተመልከቱ፣ ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ግን እስልምና አንድ ነው ያደረገን። ሁላችንም አንድ ነው መሆን ያለብን። አንድ ካልሆንን፣ ሀጂ ሁሴን እንዳለው ቤተሰብ አንድ ካልሆነ ህብረተሰብ አንድ አይሆንም። ህብረተሰብ አንድ ካልሆነ ዓለም አንድ አትሆንም። ችግር ላይ ነው የምንወድቀው ሁላችንም። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ እንኳን ራሱ ለነቢዩ ሰለላሁ ዐለይሂ ወሰለም ጅብሪልን ሲልክ ሚካኤልን አለይሂም ሰላም አብሮት ይልከው ነበረ። አብዛኛውን ጊዜ ሚካኤልና ጅብሪል አለይሂም ሰላም አብረው ይመጡ ነበር አሉ። አላህ ብቻውንም ሊያደርገው ይችል ነበረ፣ ጅብሪልንም ብቻውን ሊልከው ይችል ነበር። ግን በጀማዓ የሚሰራ ስራ ለማስተማር ሲል እኛን ሁልጊዜም ሚካኤል አለይሂ ሰላም አብሮት ነበር ይላሉ። ከዚህ መማር ሊገባናል። ምክንያቱም የቂያማ ቀን አላህ ሱብሓነሁ ወተዓላ ፊት ስንቀርብ በዘራችን አይደለም የምንጠራው፣ በሀገራችንም አይደለም፣ በስማችን ነው የምንጠራው እና ይሄ ነገር ሊታሰብበት ይገባል። ሀጂ ሁሴን፣ በጣም ማሻአላህ ሰፊ የሆነ ማብራሪያ ነው የሰጠኸኝ። እንግዲህ ኢንሻአላህ ምናልባት የመጨረሻ ጥያቄ ላርግና ከዚህ በኋላስ ምን መደረግ አለበት ትላለህ? ወጣቱንም እንደው እግረ መንገድህንም እንደው ምክር ለሁላችንም እንዲሆን ኢንሻአላህ።
እንግዲህ ከዚህ በኋላ ለሁላችንም የሚያስፈልገን ነገር ያው ተዛዝነን ተከባብረን አንድነት ሆነን እጅና ለእጅ ተያይዘን አንድ መሆን የሚያመጣው ውጤት፣ መበታተን የሚያመጣው negative የሚታወቅ ነገር ነው በማንኛውም መንገድ። እና really እኔ አላህ ስራችንን ይውደድልንና እስከ ዛሬ ድረስ እዚህም ላደረሱን ያለፉትንም አላህ ጀነት ያድርጋቸው፣ ያሉትንም አላህ ያቆያቸው። እኛም ደግሞ ዛሬ ምን አድርጋችኋል፣ ምን ሰርታችኋል ከማለት እኔ ምን አድርጌያለሁ፣ ምን ማድረግ አለብኝ፣ ምን አስተዋጽኦ ለ community መስራት አለብኝ ብለን ሁላችንም እከሌ ቦርድ ነው እከሌ ቦርድ አይደለም ሳይባል አላህ ሁላችንም ብናገኝ ስራችንን ነገር እንደው ትንሽ የሰራናት ነገር በሐሰናት ከተቆጠረልን ብለን ነው ሁላችንም እህት ወንድሞች በአንድነት ሆነን የምንሰራውና ዛሬም ነገ የምምለው ለዚህ community ደከመኝ ሰለቸኝ ሳንል ሁላችንም ተመረጥን አልተመረጥን ሳይሆን የምንችለውን ያህል ነገር አብረን በፍቅር በመተሳሰብ በአንድነት ወጣቱ በተለይ ወጣቱ እንግዲህ እከሌ ሰራሁ ይሄን ሰራሁ ማለት አይደለም። እስከምትችል ድረስ community ን ማገልገል አላህ ላይ በኋላ ላይ ስራችንን በሐሰናት ይቁጠርልን። አደራ ምለው አንድነት አሁንም ተባብረን community ያችንን አብረን እንስራ ነው የምለው።
ማሻአላህ ተባረከ ረህማን። ሀጂ ሁሴን አህመድ፣ እንግዲህ ለነበረን ቆይታ፣ ለነበረን ቃለ ምልልስ በእኔ በፈርስት ሂጅራ እና በተመልካቾች ስም ከልብ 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 አመሰግናለሁ። ጀዛከላህ ኸይር። አላህ ሱብሓነሁ ወተዓላ አንተንም ልጆችህንም ባለቤትህንም ቤተሰቦችህንም በሙሉ ይጠብቅልህ። አላህ ሱብሓነሁ ወተዓላ ኸይር ስራህን በሙሉ ቆጥሮልህ ዱንያ ላይም አግኝተው አኼራ ላይም እንደዚሁ የምትደሰትበት ያድርግህ። እስከዛሬ ለሰራኸው ስራ በሙሉ ምንዳህን ከአላህ ሱብሓነሁ ወተዓላ የምታገኝ፣ ፍሬ አፍርቶ የምታየው አላህ ያድርግህ። ጀዛከላህ ኸይር እላለሁ።
ወያኩም። እኔም ይሄንን ቃለ ምልልስ በፈርስት ሂጅራ ስም ስላቀረባችሁኝ በጣም አመሰግናለሁ። ወኢያኩም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
መርሐባ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ እናንተ ወደ ተመልካቾቼ ስመጣ ደግሞ እንግዲህ እንደተከታተላችሁት ጥረት በተሰኘው ፕሮግራማችን ዛሬ ሀጂ ሁሴን አህመድን አቅርበን ብዙ ቃለ ምልልስ አድርገናል። ስለ ፈርስት ሂጅራ ተወርቶ አያልቅም። በጣም ሰፊ ነው። በጣም ብዙ ነገሮች አሉ። ግን የተለያዩ አቅጣጫዎችን እንድታዩ እያልኩ ነው የተለያዩ ሰዎችን የማመጣው። ሁሉም በተለይ እህቶቻችን የደከሙበት ነገር ይሄ ነው ተብሎ ወላሂ ተገልጾ አያልቅም። ሱብሃንአላህ። ቅድም እንደጠቀስናት እንደ እህታችን አይሻ ተማም፣ ወንድሟ ሐሰን ተማም፣ ሌሎችም አሉ። ኢንሻአላህ ወደፊት ጊዜው ሲደርስ ሁሉንም እዚህ እያመጣን ከእናንተ ጋር እናስተዋውቃቸዋለን። ምክንያቱም ሱብሃንአላህ አሁን ምንድነው አሁን ያለውን ነገር ነው፣ ፊት ለፊታችን ያለውን ነገር ነው የምናየው። ከኋላ ያሉት ነገሮች እየተረሱ ይሄዳሉ። አሁን ቅድም ከሀጂ ሁሴን ጋር ስነጋገር ስለ ሀጂ መሐመድ ወሌ አላህ ይዘንላቸውና አንድ ሁለት ነገር ጠቅሶልኛል። እንግዲህ ስለ እሳቸው ደግሞ ያልተወራ በጣም ብዙ ነገር አለ። ኢንሻአላህ ምናልባት ወደፊት ደግሞ ሀጂ ሁሴን እንደገና በድጋሚ ጋብዘውና ስለሳቸውም አንዳንድ ነገሮች እናወራና ትምህርት እናገኝበታለን። ዋናው ነገር ምንድነው? ሁልጊዜም ቢሆን ለእስልምና ከማሰብ ወደኋላ አንበል። የኔ አስተዋጽኦ ትንሽ ነች ብለን አንበል፣ አናሳንሳት። ነብዩ ሰለላሁ ዐለይሂ ወሰለም ትንሽም ብትሆን ኸይር ስራ አታሳንሳት፣ አላህ ጋር ትልቅ ትሆናለች ብለዋል። ስለዚህ ዋናው ነገር ያሰባሰበን ነገር ምንድነው? ያሰባሰበን ላኢላሃ ኢለላህ ነው። አንድ ሰው ከሌላ ሃይማኖት እንኳን ወደ እስልምና ሲመጣ መጀመሪያ የሚለው ምንድነው? ላኢላሃ ኢለላህ ነው አይደለም? ላኢላሃ ኢለላህን ያጸድቃል። ስለዚህ ላኢላሃ ኢለላህን ካጸደቀ በኋላ ምንድነው የሚባለው? ይሄ ሰውዬ ኑሮው በሙሉ ከዚህ በኋላ ያለው ህይወት በሙሉ በላኢላሃ ኢለላህ ስር ነው። አንድ ሰው ደግሞ ሙስሊም ሆኖ ሲሞት ላኢላሃ ኢለላህ የማይል ከሆነ፣ ላኢላሃ ኢለላህን በተግባር የማያረጋት ያልተገበረ ከሆነ ደግሞ ጀነት የመግባቱ ነገር በጣም አደገኛ ነው የሚሆነው። ስለዚህ ህይወታችን በላኢላሃ ኢለላህ ጥላ ስር ነው ያለችው። ሊያሰባስበንም አንድ ሊያደርገን የሚችለውም ይሄ ብቻ ነው። በቃ እዚህ ላኢላሃ ኢለላህ ውስጥ ሁላችንም አለ። ኦሮሞም አለ፣ ትግሬውም አለ፣ አማራውም አለ፣ ጉራጌውም አለ፣ ሁሉም አለ እዚህ ውስጥ። ከዚህ ጥላ እስካልወጣን ድረስ መለያየት፣ መበታተን የሚባለው ነገር አይመጣም። ሸይጣንም የሚበታትነን ከዚህ ጥላ ወጥተን ውጪ ሲያገኘን ነው። እዚህ ውጪ ሲያገኘን ዘራችንን ያጎላል፣ መልካችንን ያጎላል፣ ቁመናችንን ያጎላል፣ ሀብታችንን ያጎላል፣ ከሰው መብለጣችንን ሊነግረን ይሞክራል። በእነዚህ ነገሮች ነው ሰዎችን ዝቅ ማድረግ እንጀምርና ወደ ላኢላሃ ኢለላህ ጥላ ስር መግባት እንደገና ይከብደናል። ስለዚህ የመጨረሻው ምክር የሚሆነው ምንድነው? ህይወታችን በዚህ ውስጥ ነው ያለችው። አደራችሁን ከላኢላሃ ኢለላህ ጥላ ስር አንውጣ፣ ሰዎችን አሳንሰን አንመልከት። ሁላችንም አንድ ላይ ያደረገን የሚችለው ነገር ቢኖር እሱ ብቻ ነው። ለአላህ ብሎ መዋደድ ማለት ይሄ ነው። እኔ ዛሬ ይሄ ቪዲዮ ነገር ባይፈጠርና ድምጽ ብቻ የምትሰሙ ቢሆኑ ኖሮ ምን አይነት መልክ እንዳለኝ አታውቁም ነበር አይደለም? ግን ወንድማችሁ ሙስሊም ወንድማችሁ ስለሆንኩ ብቻ ይሄን ኸይር ነገር በማቅረብ ማሻአላህ ጀዛከላህ ኸይር እያላችሁ ዱዓ ታደርጉልኝ ነበር። አያችሁ አይደለም? ሙስሊም መሆናችን ብቻ ነው መጀመሪያ የሚያገናኘው። መተያየታችን ወይም ስማችን በኋላ የሚመጣ ነገር ነው። ስለዚህ እስልምና የሰጠን ትልቅ ነገር ነው፣ ትልቅ ዘውድ ነው። ያንን ዘውድ አውጥተን አንድፋው፣ አንጣለው። ለሌሎችም አሳልፈን በር አንክፈት። አንድነታችን ከምንም ነገር የበለጠ ነው። ሰላምን የመሰለ ነገር የለም። ሰላም ቤት ውስጥ ከሌለ ውጭ አይኖርም። ውጭ ከሌለ ደግሞ ዓለም ትደፈርሳለች። እና ለሰላምም መስራታችንን ወደኋላ እንበላለን ኢንሻአላህ። እኔም በተናገርኩት የምጸና የምተገበር አላህ ያድርገኝ። እናንተም በሰማችሁ የምትጠቀሙ አላህ ያድርጋችሁ። ዘግይታችሁ ለከፈታችሁ October 10 ኢንሻአላህ እኛና እናንተ የሴቶች እህቶቻችን ቦርሳችሁ፣ ወንዶችም እንግዲህ wallet ኣችሁ የምንገናኝበት ቀን ነው። ብትፈልጉ በካርድ፣ ብትፈልጉ በሪያል፣ ብትፈልጉ በዶላር ኢንሻአላህ ይህንን ሚዲያ የምናደረጅበት የምናጠነክርበት ቀን ነውና ውዴታችንን የምንለዋወጥበት ቀን ይሆናል ኢንሻአላህ። የዛን ቀን October 10 ጻፉት። እንግዲህ እስካሁን ስትከታተሉት የነበረው በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን በየቅዳሜው ለእናንተ የሚደርሰውን ነበር። ሐሙስ ዕለት ደግሞ የአላህ ሱብሓነሁ ወተዓላ ፈቃድ ከሆነና ዱንያ ላይ እንደዚሁ የመኖር እድሉን ከሰጠን ኢንሻአላህ በዚክራ ፕሮግራማችን ተመልሰን እንገናኛለን። እስካሁን ስላደመጣችሁን አብራችሁ ስለቆያችሁ አላህ ሱብሓነሁ ወተዓላ ጀዛችሁን በኸይር ክፈላችሁ። እናንተንም ሁላችሁም በያላችሁበት ያላችሁበት ሀገር ከያዘው ኸይር ነገር ይግጠማችሁ፣ ሸሩን አላህ ይጠብቅላችሁ። ያላችሁበት ሀገር ካለው ንፋስ ኸይሩን ይስጣችሁ፣ ሸሩን ያርቅላችሁ። ያላችሁበት ሀገር ካለው ውሃ ኸይሩን ይስጣችሁ፣ ሸሩን ያርቅላችሁ። ያላችሁበት ሀገር ካለው ፀሐይ ኸይሩን ይስጣችሁ፣ ሸሩን ያርቅላችሁ። አላህ ሱብሓነሁ ወተዓላ ኸይር ብሎ የፈጠራቸው ነገሮች በሙሉ ከኋላቸው ሌሎች ነገሮች አሏቸው እና እህቶቼ በተለይ ጠንካራ ሁኑ። እናንተ ስትጠነክሩ ወንዶች ወንድሞች ይጠነክራሉና የትም ያላችሁ በተለይ አረብ ሀገር ያላችሁ እህቶቼ ያላችሁበት ሁኔታ ከባድ ነው። ከስራ ጋር ይህን ፕሮግራም ለመከታተልም በጣም የተቸገራችሁ እንደሆነ ይገባኛል። ለእናንተ ነው ዱዓ የሚያስፈልጋችሁ። አላህ ሱብሓነሁ ወተዓላ ካላችሁበት ሁኔታ በሙሉ ያውጣችሁና አገራችሁም ገብታችሁ ሰላማዊ ኑሮ እፎይ የምትብሉበትም ኑሮ የምትኖሩ አላህ ያደርጋችሁ። በየዓለሙ ያላችሁ እህቶቻችን የምትቸገሩ የምትሰቃዩ በሙሉ ከስቃይ አላህ ወጥቶ ኸይር ነገሩን መርጦላችሁ ኢንሻአላህ አልሐምዱሊላህ ረብል ዓለሚን ይህንን አገኘሁ የምትሉ አላህ ያደርጋችሁ። ተስፋ አትቁረጡ። በአላህ ሱብሓነሁ ወተዓላ ተስፋ አይቆረጥም። በምንም አይነት በአላህ ተስፋ አይቆረጥም። በአንዋር ይቆረጣል፣ በሁሴን ይቆረጣል፣ በሌሎች ሰዎች ተስፋ ይቆረጣል፣ ሰዎች ስለሆንን። በአላህ ሱብሓነሁ ወተዓላ ግን ተስፋ አትቁረጡ። ያላችሁበት ሁኔታ ከባድ ቢሆንም አላህ ሱብሓነሁ ወተዓላ ግን ያላችሁበትን ሁኔታ ለመቀየር አንድ ልብና አንድ እጅ ነው የሚያስፈልገውና ዱዓ ከማድረግ ወደኋላ አትበሉ እላለሁ። እንግዲህ ኢንሻአላህ በሚቀጥለው ሐሙስ እስከምንገናኝ ድረስ በዱዓ አትርሱኝ እያልኩኝ በዚሁ ሰናበታችኋለሁ። አንዋር አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።